ከኮንዶሚኒየም ጀርባ ያደፈጡ ህገወጥ ድርጊቶች። አንደኛ፣ እጣ ውስጥ የማይካተቱ ቤቶች። በየካ አባዶና በቦሌ አረብሳ ሳይቶች ለባለ እጣዎች ከሚተላለፉት ባለ 3 መኝታ ቤቶች ይልቅ እጣ ውስጥ ያልተካተቱትና ለተጠቃሚዎች ያልተላለፉት ይበዛሉ። አብዛኛው የከተማ ህዝብ በመኖሪያ ቤት እጦትና የኪራይ ዋጋ ውድነት እየተንገፈገፈ ባለበት ሰዓት እነዚህ ሸረሪ ሰፋፊ ቤቶች ለማንና ለምን እንደተቀመጡ ማጣራት ያስፈልጋል። ስለዚህም ይመለከተናል የሚሉ የህዝብ ሚዲያዎች ወደ ስፍራው ሄደው እነዚህም ባለቤት አልባ ቤቶች ቢመለከቱና ማጣራት ቢያደርጉ ከጀርባ የሆነ ህገወጥ ተግባር ማግኘታቸው አይቀሬ ነው እንላለን።
ሁለተኛ፣ ወትሮ ሲባል የምንሰማው የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ነበር። አሁን ላይ ይሄ አባባል የነ ቶሎ ቶሎ ቤት ግድግዳው አግሮስቶን በሚል ተተክቷል። አግሮስቶን ማለት መንግስት የሰራቸውን ኮንዶሚኒየሞች ለባለዕጣዎች እስኪያስረክብ ድረስ የውስጥ ግድግዳ በመሆን የሚያገለግል የግንባታ ማቴሪያል ነው። ችግሩ ግን በዚህ ማቴሪያል የሚሰራ ግድግዳ ቀለም የማይቀበልና የሚሰነጣጠቅ በመሆኑ በተጠቃሚዎች ዘንድ ተመራጭና ተወዳጅ መሆን አልቻለም። በዚህም የተነሳ ኮንዶሚኒየሙ ቤት የደረሳቸው ሰዎች ወደ ግንባታ ከመግባታቸው በፊት የመጀመሪያ ተግባራቸው የሚሆነው ይህን አግሮስቶን በማፍረስ በብሎኬት መተካት ነው። ይህን ለማድረግ ደግሞ በቤቶች ልማት የማይፈቀድ በመሆኑ አግሮስቶን ከማፍረስ በፊት ለብሎኩ ጥበቃዎች ወይም ተቆጣጣሪዎች እስከ 5000 ብር የሚደርስ ገንዘብ ሸጎጥ ማድረግ ግዴታ ነው። አለበለዚያ ቤትህ ያሽጉብሃል። ይህም ሆኖ ግን የቤቶቹ ባለቤቶች በአግሮስቶን የተከፋፈለ ቤት ውስጥ ከመኖር ይልቅ የፈጀውን ያህል ወጪ አውጥተው በብሎኬት መቀየርን ይመርጣሉ። እናም ይሄኔ የግንባታ ማቴሪያል ማፍረሱና በብሎኬት መተካቱ ባለዕጣዎች ለከባድ ወጪ እያደረገ ያለ ከመሆኑም በላይ አግሮስቶን ከታሰበለት አገልግሎት ይልቅ የአካባቢ ብክለትን እያመጣ ቢሆንም በመንግስት በኩል ግን የተወሰደ እርምጃ የለም። ቤቶቹ ለባለ ዕጣዎች በተላለፈ ማግስት የዚህ ማቴሪያል ዕጣ ፋንታ በየመንገዱና በየብሎኩ ዙሪያ ፈራርሶ መውደቅ ቢሆንም መንግስት ለዚህ ጥቅም አልባ ማቴሪያል በርካታ በጀት ማፍሰሱን ተያይዞታል። ለዚህም ምክንያት ደግሞ ከተጠቃሚዎቹ ይልቅ ለአምራቾቹ ዘላቂ ጥቅም ከማሰብ የመጣ ይመስላል። ስለሆነም ሐቁ ይሄ ከሆነ የአግሮስቶን አምራቾች ጠቃሚ ላልሆነ ነገር ጊዜያቸውና ገንዘባቸውን ከመጨረሱ ይልቅ መንግስት ለዚህ ማቴሪያል መግዣ የሚመድበውን በጀት ዝም ብሎ ቢሰጣቸው መልካም ይመስለናል።
ሶስተኛ፣ የ finishing ስራ። መንግስት ለዚህ የግንባታ ምዕራፍ ማከናወኛ በርካታ ሚሊዮን ብር ይመድብና ጨረታ አውጥቶ ለተቋራጮች ይሰጣል። ይሄ የሚሆነው ግን እጣ ለወጣላቸው ሰዎች ግድግዳና ጣሪያ ካስረከበ በኋላ ነው። ከዚያም እነዚህ ሰዎች ከዛሬ ነገ የ finishing ስራው ይሰራልናል እያሉ ሲጠባበቁ ኤጀንሲውና ኮንትራክተሩ በሚያደርጉት የጀርባ ስምምነት የ finishing ስራው ሳይጀመር ከአንድ ዓመት በላይ እንዲቆይ ይደረጋል። በዚህ ሁኔታ ተስፋ የቆረጡ የኮንዶሚኒየም ባለቤቶችም በኪራይ ቤት መበዝበዝ ሲሰለቻቸው በመንግስት ሊሸፈን የሚገባው የ finishing ስራ እስከ 50 ሺህ ብር በማውጣት በራሳቸው ገንዘብ ስራውን በማጠናቀቅ ወደ ቤታቸው ይገባሉ። በመጨረሻም ከ90% በላይ የሚሆኑ ሰዎች በራሳቸው ገንዘብ ስራውን አጠናቀው ወደ ቤታቸው ከገቡ በኋላ ለአንድ ዓመት ያህል ተሰውሮ የነበረው ኮንትራክተር በሲኖትራክ አሸዋውን ጭኖ ከተፍ ይላል። ከዚያም በተለያዩ ምክንያቶች ያልተጨረሱ ጥቂት ቤቶችን እንደ ነገሩ አጨማልቆ ከሰራ በኋላ ከ site ተቆጣጣሪዎች ጋር በመመሳጠር የሁሉንም ቤቶች የ finishing ስራ ሰርቶ እንዳጠናቀቀ ተደርጎ ክፍያ እንዲፈጸምለት ይደረጋል። ይህ ክፍያ በሚሊዮን ብር የሚቆጠር ሲሆን ተቋራጩ ያለምንም ልፋትና ወጪ ክፍያውን ላስፈጸሙለት ተቆጣጣሪዎችና ኃላፊዎች የሚጠበቅበትን ያህል ለግሶ የቀረውን በሳምሶናይቱ አጭቆ ወደ መጣበት ይመለሳል።
አራተኛ፣ ለተጠቃሚዎች የማይተላለፉ ብሎኮች። ይህን የታዘብነው በየካ አባዶ ኮንዶሚኒየም ሲሆን ሳይቱ ለባለ ዕጣዎች ከተላለፈ ከ2 ዓመት በላይ ሆኖታል። ይሁንና ወደ ሳይቱ መግቢያ አካባቢ ባሉ ግንባር ቦታዎች ላይ በግራና በቀኝ ግንባታቸው ቀስ በቀስ እንዲከናወን በርካታ ብሎኮች ይታያሉ። እናም ከሌሎች ብሎኮች በተለየ የእነዚህን ህንፃዎች ግንባታ ለማጠናቀቅ ከ2 ዓመታት በላይ ማስፈለጉ ጉዳዩ የማረሳሳት እንጂ የመጓተት አይመስልም።
አምስተኛ፣ የኮንዶሚኒየም የንግድ ቦታዎች። በሁሉም ሳይቶች በሚገኙ ብሎኮች ላይ ከስር ያሉት ቤቶች ለንግድ አገልግሎት በጨረታ የሚሸጡ መሆናቸው ይታወቃል። ቤቶቹ በካሬ ሜትር ከ20 ሺህ ብር በላይ የሚሸጡ ሲሆን ለመንግስት የሚያስገኙት ገቢ ከፍተኛ ነው። ከዚህ ባለፈ ደግሞ ለህብረተሰቡ የሚሰጡት አገልግሎት ከፍተኛ ነው። ሆኖም ግን መንግስት እኚህን ሱቆች በጨረታ ለመሸጥ እስከ 2 ዓመት ድረስ ስለሚፈጅበት በሳይቱ ላይ የሚኖሩ ነዋሪዎች ለከባድ እንግልትና ወጪ ሲዳረጉ ይታያሉ። ለምሳሌ ቦሌ አረብሳን መውሰድ ይቻላል። እናም መንግስት እነዚህን ሱቆች ረስቷቸው ከሆነ ብናስታውሰው አይከፋም እንላለን።